ሙዚቃ በተለያዩ ስልተ ምቶች የሚቀርብ ነው። በተለያዩ ስልተ ምቶች መቅረብ ብቻ ሳይሆን በተለያዩ ቋንቋዎች ቢዜምም ሁሉም እንደየስሜቱ ወይም ምርጫው የሚያዳምጠው የኪነ ጥበብ አይነት ነው። ቋንቋውን የሚሰሙም የማይሰሙም ስልተ ምቱን ተከትለው የሚጨፍሩበት፣ የሚደሰቱበት በመሆኑ ሙዚቃ የዓለም ቋንቋ ነው ሊባል ችሏል። ይህ በተለያዩ ቋንቋዎች ተዚሞ በአንድ የስሜት መግባቢያ ዓለምን ያስማማው ሙዚቃ ምሉ ይሆን ዘንድ ግጥም፣ ዜማና እንደ አስፈላጊነቱ የሙዚቃ መሳሪያ ማካተቱ የግድ ነው።
Bareenni uuma faaya addunyaa dhihana qalbii ifa jireenya himanneen fixuu dubbii dheereysu bareeda uumaa rabbiin haa nu dhiisu bareeda uumaa rabbiin haa nu dhiisu.
Deseen desee taate magariituun biyyee dirreet walariitu fardeen ni maariyyee keessa qaxxaamurri dalantaan darbina kamiseetti buune sidaamee sirbina sidaamee sirbina sidaamee sirbina.
ዓለም ከምትጠቀምበት በአንድ ድምፅ ከተስማማችበት የሙዚቃ አካሄድ ወጣ ያለ መንገድ የተከተለ ሙዚቃ ኢትዮጵያ እንዳላት ስንቶቻችን እናውቅ ይሆን? ይህ የተለየ የሙዚቃ አካሄድ የደራሼ ብሔር ልዩ መገለጫ ነው። ፊላ በመባል ይታወቃል።
ፊላን ስናነሳ በሶስት ከፍለን ማየት እንችላለን። የመጀመሪያው ፊላ ሙዚቃ ነው። ሁለተኛ ፊላ ውዝዋዜ ወይም ዳንስ ነው። ሶስተኛ ፊላ የሙዚቃ መሳሪያ ነው።
ሙዚቃ ስሜት ነው፣ ያዝናናል፣ በሀሳብ ማዕበል ወስዶ ያንሸራሽራል፣ መለስ ሲልም ከትዝታ ጓዳ ያቆራኛል። መጠሪያ ቃላቱ ሶስት ፊደል ይሁን እንጂ አቅምና ጉልበቱ የተለየ ነው። የማይወረድበት ጥልቀት፣ የማይደረስበት ርዝመት አለው። ሙዚቃ በዕድሜና ጾታ ገደብ ባይኖረውም እንደየማህበረሰቡ ባህልና ወግ ደግሞ ሊከፋፈል ይችላል። አንዳንዴም ለሴቶች ክልክል፣ አንዳንዴም ለወንዶች ክልክል የሚሆንበት አጋጣሚ ይኖራል። በሙዚቃ የጨፋሪዎች ቁጥር መገደብ ግን እምብዛም የተለመደ አይደለም። በፊላ ግን የጨፋሪዎች ቁጥር የተገደበ ነው። ከተወሰነው ቁጥር አንድ እንኳን እንዲጎድል ሕጉ አይፈቅድም።
በትንሹ 24፣ ከፍተኛው 48፣ ከ24 እስከ 48 ያሉ ሰዎች ያለ እድሜ ያለ ጾታ ልዩነት በጋራ ተሰብስበው የሚጫወቱት ጨዋታ ነው። ይሄ የሚጫወቱትን ስንመለከት ራሱ ሶስት ክፍሎች አሉት። ከፊት ለፊት ያሉት ስድስቶቹ ቶንዶሊያ ወይም መሪዎች ሲባሉ፣ መጨረሻ ላይ ደግሞ ስድስት ፊት ይታያ ወይም አዳማቂዎች የምንላቸው አሉ። መሀል ላይ ያሉትን ደግሞ ኦታንቲያ ወይም መካከለኞቹ ብለን እንላለን። ፊላ ካሉት ውስጥ አንዱ ቢጎድል ሙሉ ጨዋታው ስለሚዛባ 24 ከሆነ ከ24ቱ ውስጥ አንድም መጉደል የለበትም። ከላይ ስንመለከት እንደ አስተዳደራዊ መዋቅር መውሰድ ይቻላል። መሪው ወይም የመጀመሪያው ሙሉውን የመቆጣጠር የመምራት፣ እንደዚሁም ደግሞ ጨዋታው እንዴት መሄድ እንዳለበት የመምራት ኃላፊነት ያለበት የመጀመሪያው ነው። እሱ የተበላሸን ለማስተካከል ሲወጣ ተከትሎ ያለው እያስተካከለ ጨዋታው ያማረ የደመቀና ሳቢ እንዲሆን የማድረግ ቁጥጥር የሚደረግበት የራሱ የሆነ አሰራር አለው።
ፊላ የተደረደሩ ግጥሞች ባይኖሩትም እንኳን የማህበረሰቡን ስሜት በመኮርኮር ማህበራዊነትን ከማጠናከር አኳያ ትልቅ ትርጉምና ተመስጦን ይሰጣል።
ግጥሙ ራሱ ድምፁ ነው። በማህበረሰቡ ውስጥ የሚፈጥረው ስሜት አለ። ማህበረሰቡ የሚረዳበት የራሱ ቋንቋ አለው። ስለዚህ ቅድም እንደዘረዘርኩት ከፊት ያሉ ስድስቶቹ መሪዎች ናቸው። መሀል ላይ ያሉት መካከለኞቹ፣ እንደገና ደግሞ ታች ያሉት ትንንሾቹ የሚፈጥሩት ዜማ አንደኛ ብርታትን፣ አቅምን፣ ስንፍናን ማስወገድን፣ ብቃትን፣ መሪነትን ራሱ እዚህ ውስጥ ነው። ማን ነው አቅም ያለው ነገ ትውልዱን የአባቱን ኃላፊነት ተረክቦ ሊቀበል የሚችል ማህበረሰቡ በአባቶቹ እውቀት የፈጠረው ስለሆነ ዜማውም ቅላጸውም ሁሉም እዛ ውስጥ ነው ያለው።
ፊላ በመባል የሚታወቀው የሙዚቃ መሳሪያ ከቀርከሃ የሚዘጋጅ ነው። የፊላን የሙዚቃ መሳሪያ የሚያዘጋጀው የተመረጠ ሰው ሲሆን ከተዘጋጀም በኋላ አጠቃቀሙ የራሱ ሕግ አለው።
በማህበረሰቡ ውስጥ በዚህ ጨዋታ የተካነ ሰው እንጂ ማንም ከመሬት ተነስቶ ይህን ፊላ ማዘጋጀት አይችልም። የራሱ የአቆራረጥ ስርዓት አለው። የድምፁ ፍሰት አንዱ ከአንዱ ተከትሎ እንዲመጣ በአደራ ሰው ቤት ነው የሚቀመጠው። ማንም ቤት ይሄ ተበትኖ አይቀመጥምና በክብር ይወጣል፣ በክብር ይመለሳል።
ይህን ድንቅ የሙዚቃ ስልት በዩኔስኮ ለማስመዝገብ በሂደት ላይ ይገኛል።
የደራሼ ብሔረሰብ ባህላዊ ሙዚቃ ፊላ የሚባለውንም በዩኔስኮ ለማስመዝገብ ከተለያዩ ታዋቂ ስመጥር ዩኒቨርሲቲዎች ጋር እየሰራ የሚገኝ ክልል ነው። ከዚሁም ጋር ተያይዘው ቀጣዩ ትውልድ የአባቶችን ፈለግ ተከትሎ የራሱን ባህል እሴት በመጤ ባህል እንዳይነካ፣ በመጤ ባህል እንዳይበረዝ ታሪኩን ከማስጠበቅ ረገድ የተሻለ ስራ እየሰራ ይገኛል።